ለሰላም ከሆነ ልብ ብለህ ስማ፣ ከጨለማ ውጣ ልበስ ፍቅርን ሸማ። ሰላም በኢትዮጵያም ሆነ በሌላኛው ዓለም እንዲመጣ የሚፈልግ የሰው ልጅ ሁሉም ከዘር ከጎጠኝነትና ከክፋት ራሱን አርቆ ፍቅርን ለብሶ ለእግዚአብሔር ተንበርክኮ የሰውን ኃጢአት ከመጠቆም ይልቅ በራሱ ኃጢአት እያለቀሰ እግዚአብሔርን ገንዘብ ሊያደርግ ወደ እግዚአብሔር ሊያንጋጥጥ ይገባል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። ዛሬ ወቅታዊ በሆነ መልእክት ከአባቶችም የሰማሁትን ከተለያየ ቦታ መልእክት የደረሰኝን ለእናንተ ላደርሳችሁ መጥቻለሁ ማለት ነው። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። ታዲያ በዚህ ቪዲዮ መካከል ላይም መልእክት ስለሚኖረኝ መጨረሻ ላይም መልእክት ስላለኝ እየተከታተላችሁ በመልእክቱ መሳተፍ የሚሆንላችሁ ወንድሞቼ መልእክቱን ተረድታችሁ አቅም የምታገኙ ካላችሁ እንደ እግዚአብሔር ፈቃድ አብራችሁን ቆዩ። ያ ባይሆን ደግሞ መልእክቱን በደንብ አድርጋችሁ አዳምጣችሁ እናንተም ተረድታችሁት ለሌሎችም መረዳት አለባቸው ለምትሏቸው ወዳጅ ዘመዶቻችሁ እንድታጋሩልኝ ስል በትህትና ጠይቃችኋለሁ። ይህ ዘአርእስተ አላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው። እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። እናም ለሰላም ከሆነ ልብ ብለህ ስማ፣ ከጨለማ ውጣ፣ ልበስ ፍቅርን ሸማ። ለሰላም የእውነት ሰላም እንዲመጣለት የእውነት በረከት እንዲያገኝ የተትረፈረፈ ሕይወት ፍቅር ያለበት ጥላቻና ንዝንዝ ምቀኝነትና ተንኮል ከሌለበት ዘመን መድረስ የሚፈልግ በእውነት ያለ ሐሰት አስተውሎ ሊሰማኝ ሊያዳምጠኝ ይገባል። የዘመኑ ፖለቲካ የመሰለው ነፋስ በነፈሰበት የሚነፍስ በብልጠት ለመትረፍ የሚሯሯጥ ከሆነ ደግሞ ከዚህ አካባቢ ያለው መልእክት ስለማይመች ወደ ሌላ ቦታ ጎራ ማለት ይቻላል። እናም እስካሁን እየተከታተላችሁኝ ያላችሁ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ፣ እመብርሃን በነፍስ በስጋ ትጠብቅልኝ። በተለያየ የበረከት ስራም እየተሳተፋችሁ ያላችሁት ወንድሞቼ በእውነት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላክ እናንተንም በረድኤት በበረከት ይጎብኛችሁ። የእግዚአብሔር ቸርነቱ የእመብርሃን ምልጃ ጸሎት ከሁላችን ጋር ይሁን እያልኩ ወደ ፕሮግራሜ የገባው ነው። አብራችሁን ቆዩ። ሰላም የሚመጣው ለሰላማውያን ነው። ጨለማ ጨለማ ነው፣ ብርሃን የለውም። ሰላማውያን የሆኑት እግዚአብሔርን የለበሱት እግዚአብሔርን የሚመስሉት ግን በጨለማው መካከል ያበራሉ። ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር አለ ደራሲ ኤፍሬም ሶርያዊ። ምን ማለት ነው? ቅዱስ ኤፍሬም ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ያለው በእውነት ለአሁኗ ሶርያ ትንቢት የተናገረላት ይመስለኛል። ኃጢአት በሚበዛበት ጊዜ የእግዚአብሔር ጸጋና ኃይል ታምር የሚያደርጉ ትናንሽ ሰዎችም ይበዛሉ። በምድርም የእግዚአብሔርን ቸርነት በእውነት ያለ ሐሰት የሚያምኑ ደጋግ ሰዎች መከራውን የሚቋቋሙ፣ በመከራው መካከል እግዚአብሔር የሚያጸናቸው፣ በልባቸው መለያየት መከፋፈል የሌለባቸው፣ ሃይማኖታቸው ከስራቸው ጋር የተስማማላቸው ደጋግ ሰዎች ይበዛሉ ማለት ነው። በዚህ ላይ ለሰላም ከሆነ ልብ ብለህ ስማ። በሶሪያ የጀመረው አሁን ድረስ አለ። አሁን በመጨረሻውም ብዙ ነገር ሶሪያ የነ ቅዱስ ኤፍሬም ሀገር ናት። የቅዱሳን የሐዋርያት የሊቃውንቱ ሀገር ሁሉ ዛሬ በተለያየ ቦታ ተይዟል። እናም ሶሪያ ያችን የመሰለች ከተማ ወድማለች፣ ጠፍታለች። ግን ያች በጠፋችበትም ያችን አጠፋን ብለው የመሰከሩ የደሰኮሩ ሌሎች ኃያላን ነን የሚሉት ሁሉ በየቤታቸው በየጓዳቸው ግን ሊቋቋሙት የማይችሉት ፈተና ዕዳ አለባቸው፣ መጥቶባቸዋልም። ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ማለት ዛሬ ትናንት ጥምቀትን አክብረናል። ጥምቀትን በምናከብርበት በማህበራዊ ሚዲያ ሲዘዋወር ያየሁት በቃል ኪዳኑ ታቦት የሚሳለቁ፣ የቃል ኪዳኑ ታቦት በክፉዎች ዘንድ መሳለቂያ እንዲሆን የሚያደርጉ፣ ታቦት የተሸከመ በመምሰል የሆነ ነገር በማድረግ ብቻ በየቤታቸው ያለውን ነገር በመጠቀም ለማስመሰልና ለማፌዝ የሞከሩ ልጆች በማህበራዊ ሚዲያ አይቻለሁ። እኔ አልደነቀኝም፣ አልበረደኝም፣ አልሞቀኝም፣ አይደንቀኝም፣ አይበርደኝም፣ አይሞቀኝም። ለምን ቢባል እንደዚህ የሚያደርጉት እንደሚመጡ ተነግሮናል። ይህ ማለት ይሄ እንደሚሆን ልንጠብቀው ይገባል። ከዚህ የከፋ ነገር አለ የሆነ ብለን መበሳጨት ሳይሆን እግዚአብሔር ሰላሙን እንዲያመጣልን፣ ሰላማዊ አምላክ፣ ፍትህ ያለው፣ ፍትህ የሚያውቅ፣ ፍርድ የሚያውቅ ንጉሥ እንዲሰጠን መጸለይ ነው እንጂ ያለብን እንደ ወረት እንደ ኳስ ደጋፊ በዛ በለው በዚህ በለው በማለት ምንም አይነት ለውጥ የሚመጣ አይደለም። እያንዳንዱ የሚነሱት ጥያቄዎች ሁሉ እኔ እውነቱን ነው የምነግርህ፣ ሃይማኖታዊ ይዘት የላቸውም። ልብ ብለህ አዳምጥ፣ አስተውለህ ስማ። ክርስቲያን የሆነ ሊቅ የሆነ በቤተ ክርስቲያን ጉዳይ ችግር ሲነሳ ለሃይማኖቱን ተከታዮች ላልሆኑ ሁሉ አሳልፎ በመስጠት ክብርም ምስጢርም አይገኝም። እንዳልፈርድባችሁ እናንተ ይህንን አላደረጋችሁም፣ ግን እንደዚህ ብታደርጉ ውብ ነበረ። አንድ ነገርም ደግሞ እረዳችኋለሁ፣ እንዲህ ብታደርጉ መልእክታችሁን፣ ጩኸታችሁን፣ ያስገባችሁትን መረጃ የሚያይላችሁ ሰውም አታገኙም። የእውነት ግራ ያጋባል። እንደዚህ አይነት ግራ የሚያጋባ ጊዜ አይቼ አላውቅም፣ በታሪክም ሰምቼ አላውቅም። ልብ ብላችሁ ከሰማችሁኝ እህት ወንድሞቼ፣ ለሰላም ከሆነ ከጨለመው መንገድ እንውጣ፣ ፍቅርን እንልበስ፣ በፍቅር ሸማ እናጊጥ፣ ወደ እግዚአብሔር ተንበርክከን እንጸልይ፣ እንባችንን ወደ ሰማይ እንርጭ። እግዚአብሔር ሰላሙን ያመጣልናል። ተስፋ የምናደርጋቸው እንደ ፖለቲከኞች በምርጫ ቦርድ እንደተዘጋጁት ያሉ ሰዎች እነገሌ እነገሌ የምንላቸው ከሆነ እነገሌ የምንላቸው ሰዎች እኮ ፀሐይ ሳይገባ ሀሳባቸው በሺ ጊዜ የሚለዋወጡ ሰዎች ናቸው። ስጋ የለበሱ በሰውነታቸው ይለዋወጣሉ። ሰውነታችን ስለሚለዋወጥ አንድ ሰዓት ፈገግ እንላለን፣ አንድ ሰዓት ፊታችን እንደ ከሰል ይጠቁራል፣ ይኮማተራል፣ እንደ ጅማት ከንፈራችን ሁሉ ይደርቃል፣ አንገታችን እንደፋለን፣ ከትከት ብሎ የሚስቅም አለ። ይህ ሁሉ አሁን የነገርኳችሁ በሰው ልጅ ሕይወት በአንድ ቀን ይከናወናል። ሰው ማለት እንዲህ ነው። ነገር ግን ሰውን የፈጠረውን ውሃ የሆነውን ፈሳሽ አጥንት ያለው የሚሰበር አጥንት ያለው አድርጎ የፈጠረውን እግዚአብሔርን ገንዘብ ያደረገ እውነተኛውን አምላክ የተጠጋ ሃይማኖቱ ከምግባሩ ጋር የተስማማችለት ያ ጨለማውን ያልፋል። ጨለማ እንኳን ቢገጥመው እግዚአብሔር ብርሃን አይነሳውም። የሚታደገውን ሰማዕት የሚራዳውን መልአክ ያዘጋጅለታል። ይሄ የሚሆንለት ግን በእውነት ያለ ሐሰት ፍጹም ሆኖ አባቶቻችን በሄዱበት እናቶቻችን በሄዱበት ጎዳና የሚጓዝ ከሆነ እንጂ በልብስ ጸድቆ በአፉ ጸድቆ በምግባር እሱም የጠፋ ሌሎችንም የሚያጠፋ ከሆነ ፍዳ ይመጣበታል። ይህንንም ለዚህ ነው ይፈትን ልበ ወኩልያተ እግዚአብሔር፣ የሰውን ልብና ኩላሊት የሚፈትነው እግዚአብሔር ነው፣ ሁሉን የሚያውቀው፣ እኛ አናውቀውም። ለዛማ እኮ ሆዳቸው አምላካቸው የሆነላቸው ክብራቸው በውርደታቸው የሆነ እነሱ ባሪያዎች እስረኞች ሲሆኑ ሕዝቡን ነፃ እናወጣችኋለን፣ እኛንን ነፃ የምናወጣችሁ እያሉ የሚሰብኩ ግን የአባታቸውን የዲያብሎስን ግብር ይዘው እንደ አባታቸው እንደ ዲያብሎስ የሚሆኑ ዲያብሎስ በሚኖርበትም መጨረሻ የሚኖሩ ክፉዎች አሉ። እነሱም መክፋታቸው ብቻ ሊደንቃቸው አይገባም። እንዳይመለሱ መልካም እንዳያደርጉ ዲያብሎስ ልባቸውን ያጸናባቸዋል። እንደነ ፈርዖን፣ እንደ ሰባ ትካት፣ እንደ ሰባ ሰዶም ሕዝቦች ልባቸውን የጠነከረ ከድንጋይ የጠጠረ አንገታቸው የደነደነ ይሆናል። በገንዘባቸው ይመካሉ። የሚሞቱ ስልጣናቸው የሚወድቅ ሞት መጥቶ ነፍሳቸውን የሚነጥቅ አይመስላቸውም። ድሃዎቹን በእስር ቤት ብንከታቸው፣ ምግብ ብንከለክላቸው፣ ፀሐይ ብንነሳቸው ከኛ በላይ ማን ጌታ አለ? እኛ ባለንበት ማንም ሰው ሊናገር አይችልም። መራራትም ማዘንም የምንችለው እኛ ነን እያሉ በትዕቢት ይናገራሉ። እንዲህ የሚሉ እንዲህ የሚናገሩ ክፉዎችም ይመጣሉ። ታዲያ በዚህ ጊዜ ስራው ከሃይማኖቱ ጋር የተስማማለት እግዚአብሔርን የሚፈራ በየትም ዓለም ቢሆን እግዚአብሔር ይታደገዋል። የገሌ ወገን ነኝ ስላለ አይድንም። የገሌ ወገን ነኝ ስላለም አይጠፋም። ኢትዮጵያዊ ስለሆነ አይድንም። አሜሪካዊ ስለሆነ አይጠፋም። ኢትዮጵያዊ ስለሆነም አይተርፍም። አሜሪካዊ ስለሆነም አይጠፋም።
የሚድነው በሃይማኖቱ ከምግባሩ ጋር ተመዝናለት ነው። ግን ኢትዮጵያና አሜሪካ፣ ኢትዮጵያና አውሮፓ፣ ሌላኛው ዓለም በሚል በኢትዮጵያ ፀሐይ ይወጣል። የኢትዮጵያ ፀሐይ እስከ ምዕራብ ይደርሳል። አባቶቻችን የነገሩን የሚጠብቁት የሚጠበቀው ይሄ ነው። ግን በዚህ ታዳ ሸለመጥማጥ አይጥ በበዛበት ጊዜ በደንብ አድርጎ መንቃት ማስተዋል ያስፈልጋል። ለአይጥ መድኃኒት የተክለ ሃይማኖት ጸበል ነው። ለአይጥ መድኃኒት የጻድቁ የአቡነ ተክለ ሃይማኖት ጸበል፣ የአቡነ ገብረ መንፈስ ቅዱስ ጸበል ለአይጥ መድኃኒት ነው። እናም በቤታችሁ አይጥ ያስቸገራችሁ፣ ሌላም ሌላም ያስቸገራችሁ ካላችሁ የጻድቁን የአቡነ ተክለ ሃይማኖትን የጻድቁን የአቡነ ገብረ መንፈስ ቅዱስን ጸሎታቸውን በመጸለይ ቤታችሁን እርጩት፣ ገድላቸውን በማጸለይ። ሌላ ደግሞ እባብ ያስቸገረውም ካለ አቡነ ተክለ ሃይማኖትን ቅድስት ክርስቶስ ሰምራን የያዝ። እነሱን ገንዘብ ያደረገ እነሱን ዘመድ ያደረገ ከእባብ ያድናሉ። የእባብ አገዛዝ ባለበት ዘመንም ምልጃቸው ይታደጋል። እንግዲህ ገንዘብ አድርግ በግልጽ እየነገርኩ ነው። ማስተዋል የእናንተ ፈንታ ነው። ከዛ ውጭ ግን የኢትዮጵያውያን እናት የሁላችን የዓለሙ ሁሉ እናት የአምላካችን እናት የሆነችው የእኛ እናት እመብርሃን እግዝእትነ ማርያም እሷ ለእኛ እናታችን ናት። እኔ የማውቃት አሁን አይደለም። ሕፃን እያለሁ አንስቼ በእሷ ስም እየበላሁ እየጠጣሁ ነው ያደግኩት። ስሟ ለማርያም ስለመብርሃን እያልኩ ለምኜ ተምሬያለሁ። ከተማርኩም በኋላ ቤተ እግዚአብሔር በሚሄድበት ጊዜ ውዳሴ ማርያም ሲታደል ውዳሴ ማርያም ደግሜ፣ ዳዊት ሲታደል ዳዊት ደግሜ ስሟ ለማርያም እያልኩ የተማርኳትን ዓመታት ቢኖር ክርስትና ቢኖር ተስካር ቢኖር እንበላለን። ለክርስትና ሲሆንስ ደስታ ሐሴት ነው። የሰው ልጅ ከጨለማ ወደ ብርሃን እየመጣ የእግዚአብሔርን ልጅነት የመንፈስ ቅዱስን ልጅነት እያገኘ ነውና የደስታ ነው። ዳዊት አይታደልም፣ የግል ጸሎት ይደረጋል እንጂ። ግን የሞቱ ሰዎች የሆኑ እንደሆነ ብፅዓት ወይም ደግሞ አንዳንድ ጊዜ ቄደር የሚጠቀሙ ካሉም እነዛ የሚጠመቁ ሰዎች አውጣጥተው የራሳቸውን ዳዊት ለደገሙት ውዳሴ ማርያም ለደገሙት ጸሎት ላደረጉት ይገባል ያሉት ሲታደል የዛን ጊዜ ጸሎት ይደረጋል። ታዲያ የዛን ጊዜ ጸሎት በሚታደልበት ጊዜ አንድ ንጉስም ይሁን አንድ መዝሙርም ይሁን እንደየቦታው እንደ ሊቃውንቱ ብዛት ይወሰናል። ትላልቅ ደብር ትላልቅ ቦታ የሆነ እንደሆነ መዝሙር ይታደላል። መዝሙር ማለት መዝሙር 1፣ መዝሙር 2። ካህናቱ አነስ ያለ ከሆነ ደግሞ ንጉስ ይታደላል። ይኸው ማለት ምንድን ነው? አንዳንድ ንጉስ 10 10 መዝሙር ማለት ነው። አሌፋት ከመዝሙር 111 ብፁዕ ብእሲ ውጭ ያሉት 10 10 ንጉስ ነው። ሌላው 10 10 ንጉስ ነው። ያን እያለ ይታደላል። ከነቢያት ከመኃልየ መኃልይ ሰሎሞን ውጭ ማለት ነው። እና በዚህ ጊዜ ዳዊት ደግሞ ውዳሴ ማርያም ደግሞ በተስካር ቢመገብ በዓመታት ቢበላ መነኩሴም ካህንም ምንም ቢሆን ደሞዙ ነው። ምክንያቱም ለሞተው ሰው ኃጢአቱን እንዲሰረይ ኦ እግዚኦ አዕርፍ ነፍሰ እገሌ ብሎ ዳዊት ደግሟል። ደሞዙ ነው። ቢበላው መብልዐ ደይን ቢጠጣው መብልዐ ደይን አይሆንበትም። የጠጣው የበላው መብልዐ ደይን ዋጋው ደሞዙ ነው። ዝም ብሎ ተዘፍዝፎ የሚበላ ከሆነ ግን የሞተውን ሰውዬ ደም የሞተውን ሰውዬ ስጋ ይበላል። እንዲያ እንደሆነ ይቆጠርበታል። እና ከጨለማው ከዚህ ለሰላም ለእረፍት በእውነት የምትፈልጉ ከሆነ መልካም የሆነውን ነገር እየሰራችሁ መልካም በሆነው መንገድ ተጓዙ። ለሰላም ከሆነ ልብ ብለህ ስማ፣ ከጨለማ ውጣ፣ ልበስ ፍቅርን ሸማ ማለት እግዚአብሔር የሚገኘው በፍቅር በአንድነት ነው፣ በመጠራጠር በመለያየት አይደለም። ተጠራጥረው በልባቸው ጥርጣሬ ሰፍኖባቸው ገኖባቸው የነሱ መጠራጠር አልበቃ ብሎ እናንተን ተጠራጥራችሁ ከእግዚአብሔር መንገድ እንድትወጡ የሚያደርጉ ክፉ አረመኔዎች አሉ። ስለዚህ እነዛን አትስሟቸው። እህት ወንድሞቼ፣ እንግዲህ ለዐቢይ ጾም ዝግጅት ተዘጋጁልኝ።
ዐቢይ ጾም የካቲት 17 ይገባል። ስለዚህ ከዛ በፊት ዐቢይ ጾም ሳይገባ ለዐቢይ ጾም ለሰዓታት መቆሚያ፣ ለዕጣን፣ ለጧፍ፣ ለዘቢብ፣ ለተለያየ ልብሰ ተክህኖም የሚያስፈልጋቸው ገዳማት ሁሉ እና ዐቢይ ጾምን እኛ እንዲህ ያለውን መልካም ነገር በማድረግ ነው የምናሳልፍ። ስለዚህ ይህንን በምናሳልፍበት ጊዜ ታዲያ እናንተ ደግሞ የአቅማችሁን እስከዛ ድረስ ተዘጋጁ። ከዛ ውጭ ግን ሌላ አላችሁን ፈልገው እንደ እግዚአብሔር ፈቃድ አሁን ጥር 18 ቀን የሆነ በጣም ወጣ ያለ ቦታ እሄዳለሁ። ከየካቲት 17 በፊት፣ ከዐቢይ ጾም በፊት፣ ያው የካቲት 17 ሳይደርስ እንግዲህ እስከ የካቲት 15 ድረስ ብትጨርሱልኝ እንደ እግዚአብሔር ፈቃድ ደስ ይለኛል። ይህንን ስጠይቃችሁ ግን እህት ወንድሞቼ በየቦታው የምትጠየቁትን አውቃለሁ። በመብርሃን ዝም ብላችሁ ስሙኝ። ከሆነላችሁ፣ ከተሳካላችሁ፣ አቅም ካላችሁ ይሆንላችኋል፣ ታደርጉታላችሁ። ካልሆነላችሁ ግን ዝም ብላችሁ ሰምታችሁ እለፉኝ። ችግራችሁ ችግሬ ነው፣ ደርሶኛል፣ ገብቶኛል። እህት ወንድሞቼ ሁሉ እየነገሩኝ ነው። በተለያየ ቦታ የምትኖሩት እህት ወንድሞቼ መልካም የምታደርጉት ሁሉ ከእስከ ዛሬው በላይ እናንተ እግዚአብሔር ደግነትን ከልባችሁ ገንዘብ አድርጎላችሁ እግዚአብሔርም ደግሞ መስጠት እየፈለጋችሁ እናንተ እጃችሁ አጥሮ እንደሆነ እኮ ይገባኛል። ብዙዎቻችሁ እንደሱ ናችሁ። ትንሾቹ ደግሞ ያላቸው ደግሞ ይህንን ድምፅ የማይሰሙትም እንደዚህ ባለው መንገድም እንዲሄዱ አጋንንት ክፉ ስለሆነ አይፈቅድም። እናንተን ግን በመስጠት በምታገኟት በምታጧት በዛች መካከል ላይ እናንተ ሁሉን አላችሁ እንዲዞር ያላችሁት እንደሚዞር ያላችሁበትን ፈተና ተረድቻችኋል። ኑሮ ውድ ነው። እኔ እውነቴን ነው የምላችሁ። አሁን በዚህ ጾሙ ሲገባ እሄዳለሁ ወዳልካችሁ ገዳማት ሁሉ ሲሄድ እናንተን ልብሰ ተክህኖ፣ እናንተ የሰጣችሁኝ መጓናጸፊያ፣ ዕጣንም ሽምብራም ጧፍም ልብሰ ተክህኖ አሁን አድርጉ የምላችሁ እያንዳንዱ ቦታ ላይ መጎናጸፊያ ግዙ የምላችሁ ቦታ እህት ወንድሞቼ አንድ ጊዜ እስከ 500 ሺህ ብር እስከ 1 ሚሊዮን ብር ድረስ የሚፈጅ እኮ ልብሰ ተክህኖ አለ። እኔ እኮ እናንተን እያልኳችሁ ያለሁት ከ15 ሺህ፣ ከ20 ሺህ ብር እና ከዛ በላይ እስከ አቅማችሁ ድረስ ባለው፣ ጥሩ ከተባለ ደግሞ እዛ በላይ ባለው ፈጽሞ በጣም የተቀዳደደ ስለሆነ ያላቸው ለነዛ እነዚህ ማለት ደግሞ የባንክ አካውንት እንኳን ተቀብለን እንትን እንዳንላቸው የባንክ አካውንት ለማውጣት ወደዚህ ከተማ ለመድረስ 8 ሰዓት 6 ሰዓት በእግራቸው ተጉዘው የሚመጡ ሰዎች ናቸው። ስለዚህ ከሄደላቸው ያችን ተቀመጡ። አንድ የምንገዛው ልብሰ ተክህኖ የሚገርማችሁ ነገር እስካሁን በምትሳተፉት የበረከት ስራ ሁሉ እስከ 4 ዓመት እስከ 5 ዓመት ድረስ ሳይቀየር እንደሚጠቀሙት ታውቃላችሁ። እውነቴን ነው የምላችሁ። ስለዚህ እናንተ አሁን ባላችሁበት ይህንን ያክል ላኩ አላችሁ። ግን ተሰባስባችሁ 5 5 ዶላርም ቢሆን 10 10 ዶላርም ቢሆን የአቅማችሁን ሁለት ሶስት ሆናችሁ ብትልኩት እዚህ ጋር ከኛ ጋር ሲመነዘር ጥሩ ዋጋ ነው ያለው። የሚፈለገውን ያክል ሌላ ቦታ ላይ እንደምታዩት፣ አዲስ አበባ ላይ እንደምታዩት፣ በየሀገሩ የክልል ከተሞች ሁሉ እንደምታዩት አይነት ልብሰ ተክህኖ ውድ ነገር ላይገዛ ይችላል። ግን እዛ ጋር ባዶ ከሚሆኑ ስለሚሻል ለእነሱ መልካም ነገር ያደርጋል። እማምላክን ነው የምላችሁ እንጂ በእናንተ ቤት ያለውን ችግር አውቃለሁ። ግን ያ ችግራችሁ ደግሞ እግዚአብሔር አምላክ በበረከት እንዲሞላላችሁ በእውነት ተማጽናችሁ መልካም በሆነው በረከት እንድትሳተፉ ስል በትህትና ጠይቃችሁ ያቅማችሁን እናንተ 10 ዶላር፣ 5 ዶላር፣ እንደ 1 ዶላርም ቢሆን አሰባስባችሁ ላኩት፣ ይጠቅማል። ለእናንተ ትንሽ የሚመስላችሁ ብዙ ሄዷል ላይ የሆነላችሁ ደስ የተሳካላችሁ የሞላላችሁ እኮ ወንድሞች የመብርሃን ልጆች በእውነት አዛኝቷን ነው የምላችሁ። የሆነላችሁ የሚሆንላችሁ እኮ ፈልጋችሁ ራሳችሁ ታደርጋላችሁ። አውቃችኋለሁ፣ ደግሞም አድርጋችሁ ታውቃላችሁ። ሳልጠይቃችሁ ራሳችሁ ብዙ ነገር አድርጋችሁልኛል። በማየት ብቻ ይህን ያክል ብላችሁ አሁን ላይ ግን ታዲያ ይህንን ውድ የሆነውን ነገር እናንተ በቃ ብላችሁ በትንሿ በቃ በትንሹ እውነቴን ነው የሆነላችሁንማ እናንተ ራሳችሁ ስለምታደርጉት እኔ አልጠይቃችሁ። ይህንንም ቢሆን ስለጠየቁኝ ቦታውንም ስላየሁት አንዳንድ እናት አባቶች እህት ወንድሞች እርዱልኝ እያልኩ እናንተን የምጠይቃችሁ እነዚህ እናት ምን ችግር ረሃብ ቢመጣ እኮ ባታቸውን የማይለቁ እየሆኑ ራሴ ስለሚሄድ ነው በረሃ አቋርጬ እህት ወንድሞች ምን ችግር ቢመጣ ማምላክን እዛው አጽማቸው አስከሬናቸው እዛቸው ባታቸው ላይ ተጣብቆ ይሞታል እንጂ አይወጡም። ግን ይህንን እናንተ ስታደርጉ ደግሞ የእናንተን ስም ጻፉልኝ እላለሁ፣ እሰጣቸዋለሁ። በዛን ጊዜ ዕቀብ ሕይወቶሙ ወስረይ ኃጢአቶሙ ይላሉ። ሕይወታቸውን ከመከራ ስጋ ከመከራ ነፍስ ጠብቅ፣ ኃጢአታቸውን አስተስርይ፣ እድሜ ለንስሐ ዘመን ለፍስሐ ስጣቸው እያሉ ከዛችሁ በዓታቸው ሆነው እናንተን በጸሎት ያስቧችኋል። ይችንን ዋጋ እንድታገኙልኝ ነው። እውነቴን ነው።
ስለዚህ እና የሚሆንላችሁ እህት ወንድሞቼ በሚቻላችሁ በአቅማችሁ፣ በቃ በአቅማችሁ የትም ቦታ አሁን እኔ የምኖረው ኢትዮጵያ ውስጥ ነው። አሁን የኛ ሰው ብዙ ሰው ካያችሁት አሜሪካ፣ አውሮፓ፣ ሌላ ሀገር መኖር ማለት የብር ዛፍ መሆን ማለት የሚመስለው ሰው አለ። አይደለም። የብር ዛፍ የሆኑትማ ወደዚህ አይሰዳቸውም እግዚአብሔር። ባለጸጎች እነ ኢዮብ ናቸው። እነ ኢዮብ ደግሞ በባለጸግነታቸው እግዚአብሔርን ሲያውቁት እግዚአብሔር ደግሞ እነሱን አወቃቸውና ፈተና መጣባቸው። ፈተናውን ያለፉት ከበሩበት፣ ሌሎቹ ወድቀዋል ብዙዎቹ። እናንተ ደግሞ ካላችሁ ስትሰጡ ፈተና ይበዛባችኋል። ግን ፈተና ይበዛባችኋል እንጂ ጨለማ በሆነው መካከል ደግሞ የምታደርጉት መልካም ነገርና በጎ ነገር እውነቴን ነው የምላችሁ ከጨለማው የዲያብሎስ አገዛዝ ይታደጋችኋል። መልካም ከሆነ ጊዜ ያደርሳችኋል። ስለዚህ መልካም የሆነውን ነገር እንድታደርጉ ስል በመብራን ስም እጠይቃችኋለሁ። የባንክ account ልንገራችሁ። ለማንኛውም ሁልጊዜ ያላችሁ account ያላችሁ፣ የሌላችሁ ደግሞ ልንገራችሁ፣ እዚህ ጋር ጽፍላችኋለሁ። 1025 55 65 188 ኢትዮጵያ ንግድ ባንክ ነው። ስልክ ቁጥሬ ደግሞ 0929465846 ይሄ ነው ማለት ነው። ያዕቆብ ዘእልበረድ ፈጠነ። እናም እህት ወንድሞቼ መልካም የሆነውን ነገር አድርጉ። በጣም በየቦታው አላቃለሁ፣ በየቦታው ጥያቄ ይበዛባችኋል በደንብ ግን እስከ ዛሬ ብዙ ነገር መልካም የሆነ ነገር አድርጋችሁልኛል። አሁን ላይ ግን በተለይ ብዙ ችግር ስላለ የጦርነት ከተነሳ በኋላ የኢኮኖሚ ድቀቱ ደግሞ ኢትዮጵያ ውስጥ ብቻ ሳይሆን ሌላኛውን ዓለምም በጣም እያሰቃየው እያተራመሰው ነው ያለ። ታዲያ ይሄ በሆነበት ዘመን ገንዘብ የሌለን ሆኖ ሳይሆን በትንሽ ሰዎች ስም ቢሊየን ትሪሊየን ገንዘብ አለ። ብዙ ሕዝብ ደግሞ በረሃብ ጦሙን ያድራል። ያለውን ሰው መካፈል አቅቶታል። ያ ከመሆኑ በላይ ምን እንደሚያሳዝነኝ ታውቃላችሁ ወንድሞች? ይህን ሁሉ እየሆነ በየቤታችን ፍቅር የለም፣ ሰላም የለም፣ ጤና የለም። ሁላችን የጎሪጥ ነው የሚታየው ሰው በከናፍረ ጉሉት ልበው በልብ ይትናገሩ፣ ያም የልቡን በልቡ ይዞ ያም የልቡን በልቡ ይዞ በሽንገላ አንደበት ያወራል። ሁሉም ሸንጋይ፣ ሁሉም አስመሳይ ሆነ። ታዲያ በዚህ ሽንገላ በበዛበት ማስመሰል በገነነበት ዘመን እግዚአብሔር እንዲታደገን መልካሙን አድርገን መልካም በሆነው መንገድ እግዚአብሔርን ልንጠጋ ይገባል። ከዛ ውጭ ግን እያያችሁት ነው ማለት የዛሬ ዓመት ቪዲዮ ለቅቄላችሁ ነበር። ከዛ በኋላ ምንድነው እየሆነ ያለው? በሙሉ በየሚዲያው በቃ ሻሽ ተጠምጥሞ ልብስ ተለብሶ የምታዩትን ነገር እያያችሁ በዚህ ጊዜ ታዲያ ማስተዋል መቻል አለባችሁ። ወደ የቤቱ ስገባ ደግሞ ብዙ ነገር እያየን ስለሆነ ማለት ነው። በማስተዋል በሃይማኖት ጸንታችሁ እግዚአብሔርን ገንዘብ አድርጋችሁ መብርሃንን ተማጽናችሁ ደግሞ መልካም ነገር የሚሆነው ይህንን ቪዲዮ እንደሰማችሁ እርግጠኛ በቃ ነገማ ይህንን ማድረግ አለብኝ ትላላችሁ፣ አይሆንላችሁ። እንደው ይህንን ነገር ስታደርጉ ገና ለማንም ሳታወሩ እንደሰማችሁ በልባችሁ ለመብርሃን ንገሯት። ልክ ለሆነ መልካም ለሆነ ቦታ አድርሽልኝ እመብርሃን በረከትን እፈልጋለሁ በረከትን አሰጭኝ ብላችሁ እንደው አንዲት አቡነ ዘበሰማያት አንዲት ሰላም ላይ ጸልዩ፣ አባታችን ሆይ በሉ። እውነቴን ያ ሲሆን ነው ገንዘባችሁ ያችን እንድቻ አድርጋችሁ ደስ ብሏችሁ በፈገግታ የምታደርጓት ትንሽዬ ነገር ለነሱ ለሚበሉት ለሌላቸው፣ ለሚለብሱት ለሌላቸው፣ ልብሰ ተክህኖ ለሌላቸው፣ ገጠር ላላቸው ካህናቱማ ከዚያ ያሉት እኮ እኔ የምነግራችሁ መብርሃንን እንዲህ ደሞዝ እኮ የላቸውም። ደሞዛቸው ምን እንደሆነ ታውቃላችሁ? ከዓመት እስከ ዓመት ይቀድሳሉ። ደሞዛቸው ምንድን ናት? መሐራ ካለ ያቺ የፍታት እንጀራ፣ ከዛ ሌላ ነገር የለም። በቃ ደሞዛቸው ይቺ ብቻ ናት፣ ያቺ የፍታት እንጀራ። እዛ ውጭ እነሱ ራሳቸው እያረሱ እየጎለጎሉ እያመረቱ ነው ከገበሬው ጋር የሚኖሩት። ትህትናም ፍቅርም አለ። እኔም በዛ ቦታ ሲሄድ እኔ ልንገራችሁ፣ አገልግሎትም ስብከትም ከሆነ ቃለ እግዚአብሔርም ከሆነ በትህትና እንግዳ መጣ ተብሎ የጥንት ኢትዮጵያ ቤተክርስቲያን የምትየውበት ቃለ እግዚአብሔር የሚሰጥበት ለእንግዳ ተብሎ፣ እዚህኛው ከሆነ ከበሮም ሳይቀር ቦታም ሳይቀር በውቂያ ነው እናውቀዋለን። እኔም የቤተክርስቲያን ቃል ኪዳን የጎደለ ነው ከዚህ የከበረ ነው እያልኳቸው አይደለም። የካህናቱን ትህትና ግን እያልኳቸው አይደለም። እዚህ ጋር የነዛን ግን የካህናቱን ትህትና እየነገርኳችሁ ነው። ስለዚህ እንደዚህ ባለው ቦታ ላይ እናንተም ገንዘባችሁን ብታውሉት መልካም የሆኑ የካህናት ስልጣነ ክህነታቸው ፍጽምት የሆነች ካህናት ጸሎት፣ በዛም ደግሞ በቦታውም በአንዳንድ በበረሃም ያሉ ደግሞ ባታቸውን የማይለቁት ሽምብራ፣ ቆሎ፣ ልብስ፣ ምንጣፍ ብገዙላቸው ቢርባቸው እንኳን እግዚአብሔርን አንጋጠው ይለምናሉ እንጂ ባታቸውን ለቀው አይወጡም። አዛኝቷል። ስለዚህ እናንተ እንደዚህ ላሉት መልካም ነገር በዚህ ጊዜ ግን ስታደርጉ በውስጥ መስመር comment ላይ አይደለም ያልኳችሁ፣ በውስጥ መስመር እየገባችሁ በዋትሳፕ በቴሌግራም ስማችሁን ስጡኝ። እነሱም ይህን ስታደርጉላቸው እኔም አምላክን ነው የምላችሁ እግዚአብሔር ያውቀዋል ብለው አንዳንድ እህት ወንድሞች ይሳተፋሉ እና ስነግራቸው ያዘኑብኝ እናቶች ያዘኑብኝ አባቶች አሉ። የመለሱ ሁላ አሉ። ለሌላ የሰጠው ድንግልን ለሌላ የሰጠው ምን ሆነ ነው ማን ይባላሉ? መጽሐፍ ስማቸው ማን ነው ልጄ ብለው የሚቀበሉኛሉ። አባ እግዚአብሔር ያውቀዋል ወግድ የፍዳ መብል እኔ ልበላ ነው ውዳሴ ማርያም እየደገምኩ ዳዊቴን ስደግም ዕቀብ ሕይወቱ ወስራይ ኃጢአት ወገሌ ብዬ ካላልኩ የሰው ደም የሰው ስጋ ልበላ ነው። እንደዚህ የሚሉት ጋር ነው የሚደርስላችሁ። እንደዚህ የሚሉት ጋር ነው። እንደዚህ የሚሉትን ደግሞ እንዲህ አታገኟቸውም። እኔም እግዚአብሔር እኔ እነዚህን አገኟቸው እያልኳችሁ እየኮራው እየተኮፈስኩ አይደለም። ሕያው እግዚአብሔር ያውቃል። እኔ በጣም ኃጢአተኛ ትንሽ ሰው ነኝ፣ በደለኛ ሰው ነኝ። ግን ሳይገባኝ እንደ እግዚአብሔር ቸርነት መልካም ከሆኑት ጋራ በእናንተ በእህት ወንድሞቼ አማካኝነት እገናኛለሁ። ስለዚህ እነሱ ደግሞ እንደዚህ የሚሉ ስለሆነ በቴሌግራም በዋትሳፕ አዋሩኝ፣ ለእነሱ አደርሳለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። አብራችሁኝ ስለቆያችሁ በእውነት እጅግ አድርጌ አመሰግናለሁ። ሌላኛዋ እንደ ተስፋ ልንገራችሁ፣ ድል በኢትዮጵያ ይሆናል። ኢትዮጵያ ወደ ከፍታዋ ነው የምትሄደው። ትርምሱ፣ መዓቱ፣ ነበልባሉ፣ እሳቱ እንዳለ ሁሉ ብዙ ችግርም እየመጣ እንደሆነ ሁሉ ያ ሁሉ አልፎ ታምር ሆኖ የሚተርፉት ደጋጎቹ የዋሆቹ እኮ ምንድን ነው የሚሆኑት? ለሞተ ሰው ያለቅሳሉ። አሁን የሞተ ሰው ታድሎ የሞተ ሰው ታድሎ አይደለም የምንል። የዛን ጊዜ ደግሞ የሚተርፉትና ለዛች ቀን የሚበቁት ደጋግ የሚያደርጉት እናቶች አባቶች ደግሞ ለሞተ ሰው ያለቅሳሉ። ምን አለ አንዲት ጀንበር አንዲት ፀሐይ ይችን ቀን አይታሃት ቢሆን ኑሮ እያሉ በየመቃብራቸው እየሄዱ ያለቅሳሉ። ለምን ቢባል የአንድ በሬ እሸት የአንድ ላም ወተት በምድሪቱ ላይ ስለሚሰፍን፣ ሰላም የሆነ መልካም የሆነ ጊዜ ስለሚመጣ፣ ያ የሚሆነው ደግሞ መልካም ለሚያደርጉት በሃይማኖት ለጸኑት ነው እንጂ ለጎጠኞቹ ለብሔርተኞቹ እኛንን የምናድናችሁ ለሚሉት አይደለም። መልካም ስናደርግ እግዚአብሔር መልካም በሆነው ስራችን በቸርነቱ ይታደገናል። እግዚአብሔር አሁንም በቸርነቱ ይታደገን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። አብራችሁን ስለቆያችሁ በእውነት እጅግ አድርጌ አመሰግናለሁ። የሚሆንላችሁ በትንሹ ቢሆን ተሳተፉ፣ የማይሆንላችሁት ወንድሞች ደግሞ ለሚሆንላቸው አጋሩልኝ ስል በትህትና እጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።